የማስተማሪያ አውዱ ላይ የቆመው መምህር ታቀቡ፣ ታቀቡ፣ አሁንም ታቀቡ ሲል ጮኸ። ሕዝቡ አፌዘበት። በእርሱ ዘንድ የሌለውን ቅድስና እንዴት ከኛ ይሻል ሲሉም ተንጫጩበት። መምህሩ ለሕዝቡ ጉርምርምታ እጁን አልሰጠም። ትምህርቱን ባይሆን አሻሻለላቸው። ተወሰኑ፣ እኔ ተወሰኑ ብያለሁ፣ አሁንም ተወሰኑ። የሕዝቡ ሽሙጥ የበረታ ሆነ። ፌዝ የተሞላበት ሳቃቸው አካባቢውን አናጋው። ይህ አራት ሚስት በየቦታው አስቀምጦ ተወሰኑ ይላል አስመሳይ። እየተቀባበሉ ተሳለቁበት። መምህሩ አሁንም ለሕዝቡ ስላቅ አልተሸነፈም። ከቅድሙ በበረታ ሁናቴ ድምፁን ከፍ አድርጎ ተጠቀሙ፣ ተጠቀሙ ብያለሁ እኔ አሁንም ተጠቀሙ። ሕዝቡ አውካካ። ይህ ሰው ጤና ርቆታል አይደል እንዴ? ከአራት ሚስቶች ስምንት ሁሉ ተጠቀሙ ይላል እንዴ? አይገርምም? አይገርምሽም? የሰውየውን ትምህርት ተጠየፉት። ወደር የሌለው ቧልተኛ በማለት አወሩበት፣ አስነወሩት። አደባባዩ በሁካታ ተናጠ። መምህሩ ጸጥ አለ። ከእርሱ ውጭ ግን ጸጥ ያለ አልነበረም። አንዴ ሕዝቡን ባይኑ ከገረመመ በኋላ ጉሮሮውን ጠራረገ። ይሄ የቧልት ንጉሥ ምን ሊናገር ይሆን ደግሞ በሚል ስሜት መምህሩን ለማዳመጥ ሕዝቡ ጸጥ አለ። ኧረ ተወሰኑ፣ ወይ ታቀቡ፣ ወይ ተጠቀሙ፣ ወይ እንደኔ አራት ሚስት ይኑራችሁ። ጨረስኩ። ንግግሩ እንደመደመ እያንዳንድ ታገኛታለህ በአይምሮው ውስጥ ያስቀረው ሐሳብ ነበር። ሰባኪው አመኔታ አጣ። መሸታ ቤትን መወያያና ማደሪያ ያደረገ ሰባኪ ሲሉ ምዕመናኑ አጣጣሉት፣ አረከሱት። ለስጋው የተሸነፈ ሲሉ ክብሩን ገፈፉት። የሰባኪው ስብከት ግን አላባራም። በእኔ ምክንያት አትሰናከሉ። ጤፍ የጫነች አህያ ኖሮት ከድግዳግ በታች ያለውን የአህያዋን ገጣባ ወይም ቁስል ተመልክቶ በመጠየፍ ጤፉን የሚደፋ ማን ነው? በሽታ ያጠቃት ይህች አህያ ያመጣችውን ጤፍ አልመገብም የሚል ከቶ ማን ነው? የእኔም ነገር እንዲያው ነው። ሰባኪው ትምህርቱን ዘጋ።